ሰላም፣ እንዴት ናችሁ? ዛሬ የምናወራው ደግሞ ስለ French definite article ነው። በባለፈው ጊዜ French indefinite article ምን እንደሆነ አውርተናል። ሁለት French indefinite article ኦች አሉ። እነዚህም un እና an ናቸው። እና እንዴት ነው የምናውቃቸው? የ object ኣችንን የመጨረሻው ፊደል ስናይ በ E የሚያልቅ ከሆነ feminine ይሆናል፣ un ን ይጠቀማል። በ E የማያልቅ ከሆነ ደግሞ masculine ይጠቀማል። ስለዚህ simply በዚህ way ማወቅ ትችላላችሁ ማለት ነው። ዛሬ ግን የምናወራው ስለ French definite article ነው። የ French definite article እነ la፣ le፣ les እና l apostrophe ይጠቀማል ማለት ነው። ለምን? አሁን ለምሳሌ በእንግሊዝኛ ቋንቋ the የምንለው በ French le፣ la እያለ ቅድም mention ያደረኳቸውን እነሱን ያካትታል። አሁን በ French ነገሩ ትንሽ complicated የሚሆነው ምንድን ነው? The ለማለት አራት አይነት the ዎች ነው ያሉት ነው። I know፣ በጣም complicated ሊሆን ይችላል። ስለዚህ እንዴት ነው the ልንጠቀም በ French the ን መጠቀም የምንችለው ነው። ስለዚህ indefinite article ላይ የ object ኡ ምን ላይ depend ያደርጋል ብለናል? ከዚህ በፊት masculine እና feminine ላይ depend ያደርጋል ብለናል። The ም በሚሆንበት ሰዓት still masculine እና feminine ይጠቀማል ማለት ነው። እሺ፣ indefinite እና definite article ደግሞ ልዩነቱ ምንድን ነው? Indefinite article ሲሆን በብዛት ካለ ነገር ውስጥ random የሆነ ነገር ስንወስድ ወይም አንድን ነገር ነጥለን ሳናውጣ ስንቀር ነው አይደለም። ለምሳሌ አሁን ሱፐርማርኬት ገባችሁ፣ apple መግዛት ፈለጋችሁ፣ ብዙ apple ኦች ተደርድረዋል። Randomly አንዱን apple ፈልጋችሁ ስትሉ randomly አንዱን apple ነው የምትወስዱት። በቀኝ በኩል ያለውን፣ በዚህ በኩል ያለውን፣ ትንሽ ጠቆር ያለ፣ ትንሽ ነጣ ያለ ምናምን እንትን አትሉ። Just ያለውን apple ታወጡና ትወስዱታላችሁ። በ definite article ጊዜ ግን ምንድነው የሚሆነው? አንድን ነገር specifically pinpoint አድርጋችሁ ነው የምታወጡት ማለት ነው። አሁን ለምሳሌ ከዚህ በፊት የሰጧችሁ example ላይ pet store ገብታችሁ ድመቶች ተደርድሮላችሁ በቀኝ በኩል ያለውን ድመት የምትፈልጉት ከሆነ በእንግሊዝኛ ምንድን ነው የምትሉት? "I want cat at the right" ነው የምትሉት አይደል? ስለዚህ pinpoint አድርጋችሁ exactly የምትፈልጉትን ነገር ነው definite article ላይ የምትጠቀሙት ማለት ነው። Okay፣ ስለዚህ አሁን similarly ወደ French ስናመጣ ምንድን ነው፣ specially definite article ኦቹን ስንጠቀም፣ እነዚህ አራቶቹ ማለት ነው፣ le፣ la የመሳሰሉትን ስንጠቀም pinpoint አድርገን ለመጠቀም ነው። እንደገና ነው exactly ያን ነገር እንፈልጋለን ለማለት ነው። እሺ፣ ይህን ካልን አይቀር ምን አይነት ለእያንዳንዱ object ምን አይነት definite article እንደሚወስድ እንመልከት። መጀመሪያ ከ feminine እንጀምር። ለምሳሌ la voiture። ለምን la voiture አልኩኝ? መጨረሻው በ E ስለሚያልቅ ማለት ነው። Fenêtre መጨረሻው በ E ነው የሚያልቀው። La porte መጨረሻው በ E ነው የሚያልቀው። ስለዚህ la ን እንጠቀማለን ማለት ነው። አሁን ደግሞ masculin ላይ le chien፣ le chat፣ le jardin፣ le stylo፣ le garçon መጨረሻው በ E ስለማያልቅ የሚወስዱት definite article le ነው ማለት ነው። Okay፣ ከዛ ደግሞ les ለምንድን ነው የምንጠቀመው? Les ም በጣም simple ነው። Les እንዴት ነው፣ ለምንና ለምን ነው የምንጠቀመው? Both ለ masculine ለሆነና ለ feminine ለሆነ ማለት ነው፣ ወንድና ሴት ለሆነ ማለት ነው። ስለዚህ እንዴት ነው አንድን verb እንትን ልታደርጉት የምትችሉት? Just S መጨረሻው ካለ LES ነው የምትጠቀሙት። ለምንድን ነው le እያልኩ ማነበው? S ኡ silent ስለሆነ ማለት ነው። ስለዚህ አንዳንድ ጊዜ French ላይ እንዴት ነው የምታነቡትና የምትጽፉት ሊለያይ ይችላል ማለት ነው። LES ወይም le ትጠቀማላችሁ ማለት ነው። እሺ፣ የመጨረሻው ደግሞ ምንድን ነው? የመጨረሻው ምንድን ነው? Object ኣችን በ vowel በሚጀምርበት ጊዜ l apostrophe ነው የምንጠቀመው ማለት ነው። Vowel ኦቹ እነማን ናቸው? A E I O U። ስለዚህ የተለያዩ word ኦች፣ የተለያዩ sentence ኦች በ A E I O U የሚጀምሩ ከሆነ የምንጠቀመው ምንድን ነው? Vowel ነው። አንዳንድ exceptional case ኦች ደግሞ ለ H ጊዜ አለ። ለምሳሌ አሁን l'hôpital የምንለው l apostrophe hôpital የሚጠቀመው ሆስፒታል ለማለት ማለት ነው። ስለዚህ በዚህ መሰረት ነው definite article መጠቀም የምትችሉት ማለት ነው። Okay፣ ስለዚህ አሁን example እንጠቀም። ለምሳሌ አሁን la pomme est sur la table። ምንድን ነው ያልኩት? La pomme apple ኡ est is sur la table, on the table። ስለዚህ አሁን የሆነ apple፣ ስለ አንድ apple እያወራሁ ነው፣ የት እንዳለ specifically እየተናገርኩ ስለሆነ la ና la ነው የምጠቀመው ማለት ነው አይደለም። አሁን ለምሳሌ sentence ኡ ላይ ራሱ ካያችሁት la pomme መጨረሻው E ስለሆነ feminine ነው። La table መጨረሻው በ E ስለሚያልቅ feminine የሆነውን definite article ነው የምጠቀመው። እሺ፣ ሁለተኛ ደግሞ እስቲ አሁን ደግሞ በ masculine ደግሞ አንድ example፣ ለ masculine stylo እንጠቀም። Le stylo est très cher, l apostrophe እንጠቀም። L'hôtel est proche de la banque። ስለዚህ ምንድነው l'hôtel ካያችሁት l apostrophe ነው የምንጠቀመው አለ። ማድረግ ያለባችሁ ወይም just በእይታ መለየት የምትችሉት ምንድን ነው? Masculine feminine ነው ወይ፣ plural ነው plural አይደለም ነው ወይ፣ እንደገና ደግሞ object ኡ በ vowel ይጀምራል ወይስ በ vowel አይጀምርም። እነዚህ ሶስት ነገሮች ካወቃችሁ ምን አይነት article መጠቀም እንዳለባችሁ በቀላሉ ማወቅ ትችላላችሁ ማለት ነው። ስለዚህ አሁን Sentence form ለማድረግ ምን subject አይተናል ከዚህ በፊት፣ object አለ፣ ከዛ ደግሞ verb አለ ማለት ነው። ስለዚህ ሁልጊዜ አሁን just ይህንን repeat ማድረገው ለምንድን ነው? French ላይ sentence በምትሰሩበት ጊዜ ግዴታ article መጠቀም ስላለባችሁ ነው። እንደገና ደግሞ የ French article ላይ እንዴት ነው? ትንሽ article ኦቹ complex ናቸው። አሁን ደግሞ ቀጣይ ቪዲዮ ላይ የምናየው ደግሞ salmon ነው። Salmon ም ለማለት ወደ አራት way ኦች ነው ያሉት፣ de፣ de la፣ du እና des ናቸው። እና ትንሽ ነገሩ complex ይሆናል እንጂ just አሁን ለምሳሌ article ኡን እና salmon በደንብ የምትሉበትን way develop ካረጋችሁ sentence form ማለት ትችላላችሁ ማለት ነው። Which means idea ችሁን በቀላሉ express ማለት ትችላላችሁ ማለት ነው። ስለዚህ ዛሬ ቪዲዮ ይመስላል። ስለተከታተላችሁ አመሰግናለሁ። Thank